ያው ስለ ሰርግ አነሳንና የሰርግ ሙዚቃ ለማዘጋጀት እያሰብኩ ግን መሐሙድን አሰብኩትና ይሄን ሙዚቃ ሲጫወት ሰምታችሁ ታውቃላችሁ? ይሄን መዝሙር ማለት ነው። በአንድ ወቅት ሲጫወት መሐሙድን እስቲ እንስማውና አማን ከፍ አድርጎ ያሰማንና እስቲ ተመልሰን እንመጣለን።
በእንተ ልደታ ለማርያም። እነሆ ሆነ ደስታ ሆነ ደስታ እመቤታችን ተወልዳ ልደታ።
እንግዲህ በጣም የጥምቀትን እንትን የሚያስታውስ አይነት ነው አይደል? እንደዚህ ነው ብዙ ጭፈራው ምኑ መንፈሳዊ ነገሩ በጣም ደስ የሚል፣ እንዲህ አይነት ነገሮች ደግሞ ለማህበረሰብ በጣም ትልቅ ጥቅም አላቸው አይደል? እንደምታውቀው በጣም መቀራረብን ይፈጥራሉ፣ መተሳሰብን፣ እርስ በርስ መዋደድን የሚፈጥሩ ነገሮች ናቸውና እነዚህን ባህሎቻችንን ማሳደግ፣ መንፈሳዊ ነገሮቻችንንም ለሀገራችን በሚጠቅም መንገድ ማድረግ በጣም ይኖርብናል። የኛ አድርገን ማምጣታችን አሁን ጥምቀት ዓለም ላይ ብዙ ቦታ ይከበራል አይደል? እንደኛ ግን አይሆንም። እንደውም ታስቦ የሚውልባቸው ብዙ አካባቢዎች አሉና የኛ ግን ኢትዮጵያዊ አከባበር ያለው ባህሉ በደንብ የሚያምር እርስ በርሳችን እንድንዋደድ የሚያደርግ ነውና ይህንን ለማለት ነው። በመሐሙድ አህመድ ይትባረክ ሙዚቃ ፕሮግራማችን ተከፈተ። እንግዲህ አሪፍ ጊዜ እንድታሳልፉ ነው የምንመኝላችሁ። አብራችሁን አምሹ አድማጮች። መጽሔተ ጥበብ ነው። 3 2 1 መሐሙድ ከፈተው ፕሮግራሙን። ዘላለም
መልካም የጥምቀት ምሽት ይሁንላችሁ።
አሜን።
ሄሎ ሄሎ።
አቤት አቤት።
አቶ አላዩ ሰላም ነው?
እንዴት ነው?
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ከዚህ ከኤፍኤም አዲስ 97.1 መጽሔተ ጥበብ ከተሰኘ ልዩ የበዓል ዝግጅት ቀጥታ ስርጭት ነው የምንደውለው። በዓል ጥሩ ነው?
አሪፍ ነው፣ አሪፍ ነው።
እንደው አንድ መረጃ አገኘንና አቶ አላዩ ወይዘሮ አስቴርን ያገኟቸው በጥምቀት ነው የሚል ነገር ሰምተን እውነት ነው ወይ ብለን ለማጣራት ነው የደወልነው። ሰላም ነው?
ሰላም ነው። አዎ ልክ ነው።
ደስ ይላል በጣም። ጥምቀት ከሃይማኖታዊ ዝግጅቱ ወይም በዓልነቱ ባለፈ ብዙ ባህላዊ ነገሮች አሉት። በገጠርም እንዲሁ ብዙዎች የሚተጫጩበት ደስ የሚል በዓል ነውና እናንተም የዚህ በረከት ተካፋይ ናችሁ። እንደው የት፣ መቼ፣ እንዴት ነው የተገናኛችሁት? እንደው አውጉን እስቲ አቶ አላዩ።
አሁን እንዴት ያው ጥምቀት ላይ ነው እንዲሁ ያው
ደስ ይላል። የት እዚህ አዲስ አበባ ነው ወይስ ክፍለ ሀገር ነው?
አዲስ አበባ ነው።
አዲስ አበባ ነው። ጃልሜዳ?
አይ አዲሱ ገበያ።
አዲሱ ገበያ።
እንዴት ነበር እስቲ ንገሩን። እንደው መጀመሪያ ማን አየ? መጀመሪያ ማን አየ? እንደው ማለት እርስዎ ነዎት መጀመሪያ ያዩዋት እሷን?
እኔ ነኝ ያየኋት።
እና እንዴት ነው ደስ አለችሁት?
በጣም በጣም።
ሎሚ ወርውረው ነው ወይስ እንደው ተግባብተው እንደው በከተማው ወግ ነው?
እንደው አብሬያት ስሄድ እንደው ደስ አለችኝና ለማናገርም እየፈራኋት ቀስ ብዬ ያው እንዲሁ ተገናኘና ያው በግድ በድፍረት።
ደስ ይላል። ምን ያህል ጊዜ ምን ያህል አመት ሆነው አቶ አላዩ? ምን ያህል አመት ሆናችሁ እንዲህ አብራችሁ አሁን መኖር ከጀመራችሁ ከተዋወቃችሁ?
ዘንድሮ 4 አመታችን ነው አብረን ተሆን። ያው
ደስ ይላል። በጣም ደስ ይላል።
ጥምቀት ማለት ለእናንተ በጣም ልዩ በዓል double ወይም እንደው ምንድን ነው የሚባለው ሁለት በዓል ነው ማለት ነው።
ለእነሱ
ሁሌ ነው ትዝ የሚሎት ማለት ነው።
አሁን ይኸው የአመት ልጅ ወልደናል። ይኸው ልደቱም ራሱ ላይ ገና ለታ ነበር።
እግዚአብሔር ይመስገን። ደስ ይላል በጣም።
ደስ ይላል በጣም በእውነት በጣም ደስ የሚል ነው። ትዳራችሁን ያዝልቅላችሁ። በጣም ነው እኛም ደስ ያለን ስላገኘናችሁ። የእውነትም ደስ የሚል ትዳር ነው። ብዙ ሰዎች እንደዚህ ይገናኛሉም ብለን እናስባለን። ያው አይገኝም። እንደው እኛ እድለኛ ሆነን ዛሬ አግኝተን ነው። ያው በየቤቱ እንጂ እንደዚህ ብዙ በሚዲያ ቶሎ ቶሎ አንሰማም አይደል? እንደው ይባላል እንጂ።
አቶ አላዩ አቶ ደጀኔ ናቸው ይሄንን መረጃ የሰጡን። መልካም በዓል ይሁንላችሁ፣ ትዳራችሁም የተባረከ ይሁን ብለዋል።
አሜን አሜን። አብረን እናመሰግናለን።
መረጃ ያወጡት አቶ ደጀኔ ናቸው። ወይዘሮ አስቴርንም ሰላም በሉልን፣ ልጃችሁንም እግዚአብሔር ይባርክላችሁ። መልካም ትዳር፣ መልካም በዓል ይሁንላችሁ።
አናግሯት።
እሺ
እሺ፣ ደስ ይለናል።
ሄሎ።
ወይዘሮ አስቴር ሰላም ነው ወይ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ጥምቀት ለእናንተ ሁለት በዓል እንደሆነ ሰማንና እንደው በጥምቀት ነው የተገናኛችሁት። በጣም ደስ ይላል። መቼም ጥምቀት ሲመጣ የግንኙነታችሁም አብሮ ትዝ ይላችኋልና እንዴት ነበር? እንደው እሳቸው አምነዋል አቶ አላዩ እኔ ነኝ መጀመሪያ ያየኋት አሉ። እንደው እርሶ እንደው የማቅማማት እንደው ትዝ የሚሎት ነገር ካለ እስቲ ንገሩን ወይዘሮ አስቴር።
ያው ምንም የለ፣ እኔ ያው ዝም ነበር። እሱ ያው እንትን ሲል እኔ ዝም ነው።
ደስ ይላል። በጣም በጣም ደስ ይላል። የእውነትም ያው ሴት ደርባባ ስትሆን ነው ደስ የሚለው አይደል?
እውነት ነው።
አዎ፣ ትንሽ ኮራ ስትል ያው እንደኔ ናቸው።
እንደው መጀመሪያ ስልክ ነው የሰጡት? ስልክ ተለዋወጣችሁ?
አዎ፣ ያው እህቱ ጎረቤቴ ነበረች።
አሃ አሃ
በሷ ምክንያት ነው።
አሃ
ቀስ ብላችሁ ከእህቶት ጋር ተማክረው ሰሩላቸው ማለት ነው።
አዎ፣ ከዛ ያው አላውቀውም። ያው ሀገሩ ይዘኝ ሄደ፣ ሽርሽር ይዤሽ ልሂድ ብሎ።
እሺ፣ ደስ ይላል።
ደስ ይላል በጣም።
የእውነት በጣም ደስ ይላል።
በእውነት።
ትዳራችሁን ያዝልቅላችሁ፣ መልካም በዓል ይሁንላችሁ። በጣም ደስ ብሎናል ስላገኘናችሁ፣ እናመሰግናለን ወይዘሮ አስቴር።
አሜን አሜን አሜን። ለእናንተም።
አሜን።
እሺ፣ መልካም በዓል፣ ሰላም ሁኑ።
አሜን። በጣም እናመሰግናለን።
አድማጮች እስቲ ተመሳሳይ ገጠመኝ አለ።
ሄሎ።
አቶ ጌጥዬ ሰላም ኖት ወይ?
ደህና ነው፣ ሰላም ኖት?
እንደምን ናችሁ? ሰላም ነው?
አለን ይመስገነው፣ ደህና ነኝ።
በዓል ጥሩ ነበር?
በዓል ቆንጆ ነው፣ ሰላም ነው። በጣም ደስ የሚል በዓል ነው።
ጎሽ፣ እግዚአብሔር ይመስገን። እንደው ለጥምቀት ምን ትዝታ አሎት አቶ ጌጥዬ? እንደው
ብዬ ነው፣ አዎ፣ ትዝታ ብዬ ነው ለእሷም ለስልክ ተቀባዩም የደወልኩላት።
እስቲ እንገሩን ለኛ ደግሞ አልሰማንም። እሺ።
በጣም ጥሩ። እሺ፣ እኔ እንግዲህ ያው ጥምቀተ በዓል ሄጄ ያው ምክንያቱም ሰው እንደሚሆነው ነገር ሄጄ ዝም ብዬ ያው ልጅቱን ለማግኘትም በጣም ጥረት እየፈታ እንደው ለመያዝ ፈልጌ ነበር። ልጅቱን በጣም በአይን ታይተን ነበር። ለማግኘትም በጣም አዳጋች ሆነብኝ።
እሺ።
አሁን እንደ ድንገት ጓደኞቿን ይዛ እኔም ጓደኞችን ይዤ ሄጄ እዛው ጃንሜዳ ተገናኘን።
እሺ።
አሁን እቺ ልጅ መያዝ አለብኝ ብዬ በጣም ጥረት አደረግኩ። ጓደኞቼ ብጠይቅ ፈሩ። እንዴት እና እችን ጎንትለን መያዝ አንችልም እና አንተ የምን ተፍረትህን ሂድና ጎንትላት አሉኝ። ያው መቼም ሎሚ ሳይሆን ያው በጉንተላ ሆኗል።
እሺ።
አሁን ከዛ መጨረሻ እንደው እየፈራሁም ልቤም ደንግጧል። ግን ያው እንደሚሆን ተሳክቶልኝ ነው። አሁን ሄጄ ጎንተል ሳረቃት ያው መሽኮርመም አለ። ምክንያቱም ከዛ በኋላ ያው በዛው ተዋወቅን። አሁን ዛሬ የሁለት ልጆች አባት ሆኜ ያው እንዳለ እንኖራለን።
የሚገርም ነው በጣም።
እሺ እሺ።
እሺ ያው
ሄሎ ሄሎ፣ ሰላም ነው?
እንዴት አላችሁ?
እስቲ ያስተዋውቁን እርሶ ማንነቶ፣ ስሞ ማን ነው?
አለም ፀሐይ።
አለም ፀሐይ። አቶ ጌጥዬ እየነገሩን ነበር እንደው በጥምቀት ነው የተገናኘ ነው፣ እንደው እንደምንም ተደፋፍሬ እጄ ጎንተል አደረግኩ እያሉን ነው። እስቲ እንደው የነበረውን ሁኔታ ይንገሩን ወይዘሮ አለም።
አዎ ልክ ነው።
እንዴት ነው ሲጎነትሎት አልተናደዱም? እንደው ብዙ ጊዜ ብስጭት ነው የሚቀድመው።
እንዴ በጣም እንጂ።
ከዛ እንዴት አሳመኑት? ከዛ
አዎ እንደምንም ተብሎ ተለመደ።
አይ ደስ ይላል፣ በጣም ደስ ይላል። ጥምቀት ሲመጣ እናንተ ቤት ደስ ይላችኋል፣ በጣም ታከብሩታላችሁ አይደል?
በጣም በጣም እንጂ።
አሁን ስንት ወለዳችሁ? ስንት ልጆች ወለዳችሁ አሁን?
ሁለት ልጆች።
እሺ ይኸው።
አዎ እንደው እሳቸው እንዲያወሩት
ምን ያህል ጊዜ ሆነው አቶ ጌጥዬ?
አሁን ወደ 18 ዓመታችን።
ኦ ረጅም ጊዜ ነው። በጣም ደስ ይላል። በጣም
በጣም ደስ ይላል። ደስ የሚል ነው። አሁንም ያው ጥምቀትን ሳየው ትዝታ እየተሰማኝ
እውነት ነው፣ እውነት ነው፣ እውነት
በጣም ደስ ይላል። አቶ ጌጥዬ
አሁን ልጁ የ18 17 ዓመት ልጅ ነው። አሁንም ወደ 8 ክፍል፣ ትንሹም የ8 ዓመት ልጅ ነው።
እሰይ በጣም ደስ ይላል። የእውነት እድለኛ ናችሁ። በጣም ደስ ይላል። ለባለቤቱ የሚጋብዙት ሙዚቃ አለ? እንደው በዚህ አጋጣሚ የሚፈልጉት ሙዚቃ ካለ?
እንግዲህ ያው የሚጋብዙትማ ያው ሰርግ ከሆነ ያው አንዱን ጋብዙልኛ።
የሰርግ ማንኛውንም እንጋብዛለን። በጣም ነው የምናመሰግነው።
እሺ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጣችሁ።
አሜን።
ሁላችሁንም መልካም አውደ ዓመት ይሁንላችሁ።
አሜን። ለእርሶም እንዲሁ ይሁንልዎት፣ ልጆቹም የተባረኩ፣ ቀሪ እድሜውም እንዲሁ የተባረከ ይሁንልዎት። አቶ ጌጥዬ እግዚአብሔር ይስጥልን።
አሜን እናቴ እግዚአብሔር ይስጣችሁ።
አሜን አሜን። መልካም ምሽት። እሺ ደስ ይላል በጣም
በጣም በጣም ደስ ይላል። አድማጮቻችን መጽሔተ ጥበብን በማዳመጥ ላይ ነው የምትገኙት። እንግዲህ በዓሉ እንዴት ነው አለ ትናንትናና ዛሬ?
በጣም ግሩም ነው። በጣም ነው ደስ የሚለው። እኔ ጥምቀት ሲባል ልጅነት የሚመጣብኛል። በተለይ ለልጅነት እኮ በዓል እንዴት የተለየ እንደሆነ እና በጣም ነው የሚያምረው፣ በጣም ነው ደስ የሚለው። ያ ሳሳልፈው የነበረው ጊዜ ሁሉ መጣብኝ። ያ የሚገዛልኝ ልብስ፣ በዛ ላይ ህም ነው የሚለው ጭፈራ ላይ ለመግባት በጣም ስለምፈልግ ታላቅ እህቴ አትለቀኝም ነበርና ስለት አለብኝ እያልኩ ነው የምጮኸው።
ህም ነው።
እና ልቀቂው ስለት ካለበት ይላል አንዱ፣ ትለቀኛለች። በቃ እዛ
እጨፍራለሁ ብሎ ስለት።
የመጨረሻ የምወደው በዓል ነው ጥምቀት። በጣም ጥሩ እንደነበር ነው። እኔም በአካባቢ ጃልሜዳ አካባቢ የነበረውን ስርዓት ለመከታተል ሞክሬያለሁ። በጣም ነው ደስ የሚለው። በጣም ጥሩ ነበር።
አይ በጣም ደስ ይላል። ለዛ ነው እንዲህ አይነት beat ያላቸው ሙዚቃዎች የምትወደው።
አዎ፣ ሞቅ ያለ፣ አዎ።
ህም ነው አይነት Beat።
እንደውም ጥምቀት ሲባል አንዴ ደግሞ ማረሰው እንዲህ ሸንኮራ የሚሸጡ ሰው ናቸው እዛ ጃልሜዳ ቦታ ላይ ማለት ነው። ትልቅ አዛውንት ናቸውና ይሄ ከእንጭጩን ነው ገብተዋል ቆርጠው ይሄ ነው ጣፋጭ ነው ምናምን ይላሉ። አብዛኞቹ ልጆች አንፈልግም ከሱ ከዚህ ቁረጡ እያሉ ይላሉ። እኔ ደግሞ አምኜ ገዛኋቸው ማለት ነው። እንትን ስለው በጣም እና በጣም ገረሙኝ። ትልቅ ሰው እንዲህ ይዋሻል ብዬ አሰብኩት። ጃልሜዳ መሀል እጄን አጣምሬ ወርውሬው ግን በጣም ይገርማሉ ያልኳቸውን አልረሳውም። እና እኔ እንደዛ ያለ ትልቅ ሰው ይዋሻል ያታልለኛል ብዬ አስቤም አላቅም ነበር። ሳንቲሙ እንዴት እንደሚገኝ በልጅነት ታውቀዋለህ።
እውነት ነው።
የማይረባ የሸንኮራውን ጫፍ እና ምን ያህል ሞኝም እንደነበርኩ ምን ያህል ሰው ማምን እንደነበረ ቅድም እያጫወትኳት ነበር ለአሚ። የሚገርም አንድ ሸንኮራ የያዙ ሰው እያሽከረከርኩ ሳልፍ አየሁኝና ትዝ ብሎኝ
ያኔ የተሸወድኩት አልክ።
ብዙ ትዝታ እኮ ነው ያለው ጥምቀት ውስጥ።
እውነት ነው፣ እውነት ነው። በጣም ደስ የሚል ነው። ብዙ አድማጮቻችን የልጅነት ትዝታ ይኖራቸዋል ብዬ አስባለሁ።
እውነት ነው።
የአሌን ህምኑ አይነት beat ሳስብ አሸብር ትዝ አለኝና የእሱን ሙዚቃ ለምን ተገባብዘን አንመለስም?
እውነት ነው። መልካም።
ጥር ጥምቀትና ሰርግ እንዴት ነው? በጣም ተያያዥ ናቸው አይደል?
ተያያዥ ነው።
የአንድ ሳንቲም ሁለት ገጽታ።
እውነት ነው።
አድማጮች እየደወሉ ሊነግሩን ይችላሉ እንደ ቅድሙ ገጠመኞቻቸውን።
እውነት ነው።
በጣም ደስ የሚሉ ነገሮች ነበር ቅድም የሰማነው።
በጣም።
ግን እንደዚህ እንዳለ ሁሉ ደግሞ መለያየትም አለ።
እውነት ነው።
ያው ጥምቀት ላይ ተገናኝተው ያልተስማሙም የተፋቱም ይኖራሉና ለእነሱ አንድ በጣም አስቂኝ ነገር አውርቶ ነበር በእውቀቱ በአንድ ወቅትና እሱም መስማት እንችላለን አድማጮች ካሉ ከሌሉ ማለቴ ነው እስኪገቡ ድረስ አይደል?
እውነት ነው። እውነት ነው። አዎ አድማጮች ስልክ እያስቸገራት ነው።
እንችላለን። እሱን ስልክ እያስቸገረ ነው።
እስከዛ መስማት እንችላለን።
እስከዛ ዘና ያድርገን እስቲ በእውቀቱ የተወሰነ።
መልካም።
የአባቴና የእናቴ የጋብቻ ኢዮቤልዩ ወግ ነው። ያኔ በደጉ ዘመን አባቴ ለዓመት በዓል የሚሆን በግ ሲገዛ አቃቂር ማውጣት ይወድ ነበር። ለምሳሌ ቀንዱ ተጠማዞ ወደ ጀርባው የዞረ በግ ቢሞት አያርድም ነበር። ውቃቤ አይወድልኝም ይላል። ዛሬ ግን እናቴ ዋጋው ይቀንስለት እንጂ እንኳን ቀንዱ ፍሪምባው በጀርባው ቢዞር አይለቀውም። አባቴና እናቴ በትዳር የቆዩበትን 40ኛ ዓመት በዓል አከበሩ። ጎበዝ፣ ይሄ ቀላል እንዳይመስላችሁ። በዚህ ዘመን አይደለም በትዳር ዝም ብሎ 40 ዓመት በህይወት መቆየት መቻል ራሱ ከባድ እየሆነ ነው። የተዋሱትን የድግስ ዕቃ ሳይመልሱ ቀለበታቸውን የሚመልሱ ባለትዳሮች እየበረከቱ ነው። እንዲያውም አንዳንዴ ሳስበው እንደ ሰርግ ሁሉ ለፍቺ መደገስ ቢጀምር ቤታችን መብላት እናቆም ነበር። በነገራችን ላይ ወደዚህ ልመጣ አካባቢ ገንዘባቸውን የሚጥሉበት ያጡ ሀብታሞች ለፍቺ መደገስ ጀምረው ነበር። እንዲያውም በአንዱ የፍቺ ድግስ ላይ የፕሮግራም መሪ ሆኖ የመስራት እድል ገጥሞኛል። በመጀመሪያ ታዳሚዎች ቦታ ቦታቸውን ይይዛሉ። በመቀጠል ተሰናባቿ ሚስት በትዳር ቆይታዋ ያሳለፈችውን መከራ የሚገልጽ አጠር ያለ የ2 ሰዓት ንግግር ታደርጋለች። በማስከተል ተሰናባቹ ባል ለፍቺ የተዘጋጀውን ኬክ በያዘው ገጀራ ይቆርሳል። ከዚያ ለጥቆ ድምፃዊ አለማየሁ እሸቴ የቀድሞ ባል ለተሰናባቿ ሚስት የመረጠላትን ችግርሽ በኔ ያልፋል የተባለውን ዘፈን ይጫወታል። በመጨረሻ ተፋቾች በአድማ በታኝ መኪና ታጅበው ወደ ቤታቸው ይሄዳሉ። በኢዮቤልዩ በዓል ላይ አባቴ ንግግር ሲያደርግ በትዳር በቆየንባቸው ጊዜያት ባለቤቴን አንድ ቀን እንኳን ተሳስቼ በጥፊ መትቻት አላውቅም አለ። እውነቱን ነው። አባቴ እናቴን አንድ ቀን እንኳን በጥፊ መቷት አያውቅም። ለነገሩ የቆላ ከዘራው እያለለት ለምን በጥፊ መታታል? አባቴ በበዓሉ ላይ ባደረገው ንግግር በትዳራችን የመጀመሪያው ዓመታት በጣም እቀና ስለነበር በቀን ቢያንስ አንድ ጊዜ ከመንደር ጎረምሳ ጋር ሳልደባደብ ወደ ቤት ያልገባም ነበር ያለው እውነቱን ነው።
ደግነቱ ያኔ ጠብ ባለበት ቦታ ሁሉ ገላጋይ አይጠፋም ነበር። እንዲያውም አንዳንድ ጎረምሶች ለጠብ የሚያነሳሳቸው በአካባቢው በቂ ገላጋይ መኖሩን ማወቃቸው ይመስለኛል። ያኔ ዝም ብለህ ሰፈር መጎለት ሲሰለችህ እንኳን በጡጫ በግልምጫ ሊጥልህ የሚችለውን ግድንግድ ጎረምሳ ከመሬት ተነስተህ ነገር ትፈልገዋለህ። አገር አማን ነው ብሎ በቆመበት ቦታ ሄደህ የተሰቀለ ስዕል እንደሚያወርድ ሰው ተንጠራርተህ ታንቀዋለህ። ወዲያው የሰፈሩ ሰው በነቂስ ወጥቶ ተው ተው እባክህ በመብርሃን ብለህ በመብርሃን ብለህ የዛሬ ማረው እያለ ይገላግልሃል። አንተም በገላጋዮች ሰፋፊ ጀርባ ተከልለህ ስማ ዛሬ በመብርሃን ስም ባልያዝ ኖሮ እጄ ላይ ጠፍተህ ነበር እያልክ ትደነፋለህ። በልብህ ግን ዛሬ መብርሃን በገላጋዮች አድራ ባትታደገኝ ኖሮ በዚህ ሰውዬ እጅ ላይ አልበረክትም ነበር ትላለህ። ዛሬ ወንድሜ አትደባደብ እንጂ ከተደባደብህ ከሞት በቀር የሚገላግልህ የለም። ገና መከታከት ሲጀምር አላፊ አግዳሚው የሚቸኩልበትን መንገድ ትቶ ከበብ ከበብ ያደርግህና ፈንድሻውን እየቃመ እንደ ሲኒማ ይመለከታል። ባለፈው ሲፈርድብኝ ከአንዱ የሰፈራችን የታክሲ አስከባሪ ጋር ተጣላሁ። ተራ አስከባሪው በትርፍ ጊዜ ቦክስ እንደሚወዳደር የተረዳሁት ሆስፒታል ውስጥ ከኮማዬ ከነቃሁ በኋላ ነው። ብቻ ተያይዘን ሲለኝ ስለው፣ ሲጥለኝ ስጥለው፣ ሲኮረኩመኝ ስኮረኩመው፣ no no ሐቁ ልናገር፣ ሲለኝ ስቀበለው፣ ሲጥለኝ ስሸከመው፣ ሲኮረኩመኝ ስገረምመው ግማሽ ሰዓት ያህል ቆየን። ከዚያ እንደምንም ብዬ ስስ ብልቱን መፈለግ ጀመርኩ። ድንገት ግን ዓይን ያለው አሎሎ በሚመስል ራሱ ሰርኔ ላይ በቴስታ ሲለኝ አይደለም ስስ ብልቱ ራሱ ሰውየው በሰወረኝ። ብቻ ትንሽ ነፍስ ስገዛ ከአቧራው መሃል የሆነ የጣውላ መክተፊያ የሚመስል መዳፍ እየወጣ ይቀጠቅጠኛል። ይሄኔ ስስ ብልቱን መፈለግ ትቼ ገላጋይ መፈለግ ጀመርኩ። አንድ የሰፈራችን ልጅ ብቅ ብሎ ሞባይል ከኪሱ ሲያወጣ ፖሊስ ሊጠራልኝ ነው ብዬ ተስፋ አደረግኩ። ልጁ ግን አካባቢው ከሚገኝ ጉብታ ላይ ወጥቶ ቪዲዮ መቅረጽ ጀመረ። ከሁለት ቀን በኋላ አጎቴ ሆስፒታል ውስጥ መጥቶ ሲጠይቀኝ መደብደብህን ያየሁት በዩቲዩብ ነው አለኝ። ዩቲዩብ ላይ ተጭኗል አልኩት ገርሞኝ። አዎ season 1 ተጭኗል።
እንዴት ነው አድማጮች፣ ዘና እያላችሁ እየሳቃችሁ አብራችሁን ስለምታመሹ ከልብ እናመሰግናለን። ደውሉልን ደግሞ አስተያየቶቻችሁን አድርሱን። ደስ አላችሁ ወይ ከኛ ጋር በመሆናችሁ በጣም እናመሰግናለን። ስፖርት
Hello hello
Hello፣
አቶ አየለ ሰላም ነው?
እግዚአብሔር ይመስገን።
ከኤፍኤም አዲስ 97.1 መጽሔተ ጥበብ ከተሰኘ ልዩ የበዓል ዝግጅት ከቀጥታ ስርጭት ነው የምንደውለው። እንኳን አደረሶት።
እንኳን አብሮ አደረሰን። እሺ፣
ጥምቀት ለእርሶ ድርብ በዓል ነው ብለን ነው መረጃ የደረሰን። ልደቶትም ነው መሰለኝ።
አዎ፣ ዛሬ ልደቴ ነው።
ደስ ይላል። ሰላም ነው?
እግዚአብሔር ይመስገን።
በዓል ጥሩ ነው?
ሁሉ ጥሩ።
በዚህ ጊዜ በዚህ ቀን መወለድ ለየት ያለ ነው እንደኔ እምነት። ዝም ብዬ ግን ሳስብ እንደው ድንገታው ምጥ ቢመጣ እንደው አብዛኛው መንገዶች ተዘጋግተዋልና እንዴት ይሆናል ብዬ አስባለሁ። እንደው እርስዎ በተወለዱ ጊዜ እንዲህ ያለ ችግር አልገጠመም? እንደው የሰሙት ከእናቶት? ግድ የለም ጥያቄው ይቆይ። እንኳን ተወለዱ፣ መልካም የልደት በዓል ይሁንልዎት፣ መልካም የጥምቀት በዓል ይሁንልዎት ያለችዎት ባለቤቶት ወይዘሮ ሀና ነች።
እንዲህ ደውላ
ደውላ።
እሺ እሺ፣
በጣም ደስ ይላል። ምን ያህል ጊዜ ሆናችሁ በትዳር ከሀና ጋር?
በትዳር አንድ 4 አመት ምናምን፣ አምስተኛ አመታችንን ይዘናል። አሁን 5 አመት ሊሞላን ያው ትንሽ ቀረናል።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ አብራችሁ ደስ የሚል የትዳር ጊዜ እንድታሳልፉ ነው እኛም የምንመኘው።
አሜን። እሺ፣
በጣም እናመሰግናለን።
የተባረከ ዘመን ይሁንልዎት አቶ አየለ።
አሜን አሜን። እሺ፣ አመሰግናለሁ። እናንተንም እንግዲህ እንኳን አደረሳችሁ ለማለት እፈልጋለሁ።
እሺ።
ይሄ ፕሮግራማችሁን ሁሌ እከታተል ነበር። ይሄ ፕሮግራም
መጽሔተ ጥበብ አለ። ልክ ነው።
ይወዱታል። ፕሮግራሙ ጥሩ ነው።
ፕሮግራሙን ይወዱታል? አሪፍ ነው።
አዎ ፕሮግራሙን በጣም ነው የምወደው። አዎ ፕሮግራማችሁ በጣም ነው የምወደው።
በጣም አሪፍ።
በእናንተ ፕሮግራም ምክንያት ራሱ የታረቀ ሰው እኔ ብዙ ሰው ነው የማውቀው፣ በጣም ብዙ ሰው።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መልካም በዓል፣ መልካም ልደት ይሁንልዎት።
አሜን አሜን። እሺ አመሰግናለሁ። እናንተም እንግዲህ መልካም በዓል ይሁንላችሁ።
አሜን። እግዚአብሔር ይስጥልን።
ደውላችሁ ስላስታወሳችሁኝም እንግዲህ ያው አመሰግናለሁ።
እሺ
ለሀናም በደንብ ምስጋናችንን አድርሱልን።
እሺ
እሺ እሺ፣ እናመሰግናለን።
አሜን።
አይ በዚህ ቀን መወለድ ቅድም ያልከው ግን ጭራሽ አስቤው የማላውቀው ነገር ይገርማል።
እኔ ሁሌ ነው የማስበው።
በጣም አዎ። በየት በኩል ይዛት ትሄዳለህ?
እኔ ግራ ነው የሚያጋባኝ።
መኪና ቢኖርህ ምን በየት በኩል ይዛት ትሄዳለህ?
በጣም ከባድ ነው የሚሆነው።
አስልተን ሁሌ አስልተን ጊዜዋን ትንሽ ከጥምቀት ወይ ወደ ቀደም ወይ ወደዚህ ብናደርገው ጥሩ ነው።
ሁሌ አስባለሁ። ስለዚህም ብዙ ሲወራ ሰምቼ አላውቅም። ግን መንገድ ሲዘጋጋ የሚመጣብኝ ነገር ሁሌ ይሄ ነው። ለአምቡላንስ ያለኝ ነገር የተለየ ነው። ድምፁን ስሰማ አንዳንዴ ባንለምደው ጥሩ ነው። ውስጥ ያለው ሰው የታመመ ወይ ምጥ የያዛት ሴት ፊታችን ብትመጣ ጥሩ ነውና ቶሎ መንገድ መልቀቅ ባለው ነገር ሁሉ ፈጥኖ መድረስ የሚችልበትን ሁኔታ እኔ አንዳንዴ ከፊት ሆኜ ከኋላዬ ሲጮህ ምክንያት ለመጥፎ ነገር ምክንያት የሆንኩ ነው ይመስለኝና ባለኝ አጋጣሚ ሁሉ ጥግ የሚይዝበትን መንገድ አስባለሁና እንዲህ ባሉ ክብረ በዓሎች ደግሞ ሙሉ በሙሉ ሲዘጋ እንዴት ሊሆን እንደሚችል እንደው ይሄ ሄሊኮፕተር አምቡላንስ ቢኖር ጥሩ ነው። ላሚቀጥል
እሺ፣ ብዙ ሰዎች ናቸው እየደወሉልን ያሉት። በጣም ነው የምናመሰግነው። ያው አብዛኞቹ እንኳን አደረሳችሁ መልእክት ነው ያቀረቡልን። በፍሬህይወት ከቤሩት ደውላልን ነበረ። ለቤተሰቦቿም እንዲሁም ለመላው ክርስትና እምነት ተከታዮች እንኳን አደረሳችሁ ብላለች። ተስፋነህ አብርሃም፣ ፍሬ ህይወት ሽጉጤ ከዘዋይ፣ ሻምበል ከጦር ኃይሎች ደውሎልናል። አንድ አድማጭም ደውሎልን ነበር። አቶ አጎናፈር ይባላሉ። እንኳን አደረሳችሁ በኃይሉ አለልኝ፣ በጣም ነው የምወዳችሁ፣ ፕሮግራማችሁ በጣም አሪፍ ነው ብለዋል።
እግዚአብሔር ያክብርልን
እና እንዲሁም አሁን በጥምቀት ወቅት እንደምናየው በየቤተ ክርስቲያኑ፣ በየአድባራቱ፣ በየመንገዱ ላይ ልክ ጥምቀት በዓል ሲደርስ የሆነ የሚያምር በዓሉን የሚያሸበርቁ ነገር አለና እሱን የሚያደርጉ ወጣቶች በጣም ሊመሰገኑ ይገባቸዋል። ወጣቶች ናቸው፣ ግን በዓል ጥምቀት በሆነ ጊዜ የምናየው የመንገዱ የምንጣፉ የሚያደርጉት ስርዓት ማስተባበሩ እና በጣም አመስግኑልን፣ ትልቅ ነገር ነው እያደረጉ ያሉትና በዚሁ ይቀጥሉ፣ ተባረኩ በሉልን ብለዋል። እውነት ነው።
አለ ያስበው ታውቃለህ። ይሄ እኮ በክፍያ ይሁን ቢባል ማለት መንግስት ልስራው ቢል ለምሳሌ እና በክፍያ ላድርገው ቢል ብዙ ሚሊዮን ብር ነው የሚጠይቀው ማለት ነው። ግን ይሄ ልጆቹ በራሳቸው ተነሳሽነት እንደዚህ አድርገው ደግሞ እኮ ከፍለህ ራሱ ላትረካበት ራሱ ትችላለህ። እና ይሄ ግን በተነሳሽነት እና አንዴ ዲያቆን ዳንኤል እንግዳችን በነበረ ጊዜ ታስታውስ ከነበር እንዲህ እንዲህ አይነት ባህሎችን ልንጠቀምባቸው እንችላለን። በርከት አድርገን እንዲህ ሰፋ አድርገን ለሀገር ለሚጠቅም መንገድ አድርገን አሁን እንደዚህ እንደ ህዳር ሲታጠን እንደነዚህ እንደ ጥምቀት ያሉ በዓላትን አገራዊ አድርገህ ከመንፈሳዊ ጎን ለጎን ማለት ነው
እቅቦቻችን፣ እድሮቻችን በሙሉ ለልማት የምንጠቀምበት ለሀገር ግንባታ ልንጠቀምበት እንችላለን።
በጣም
ሁሌ ወጣቱ ይህንን ምንጣፍ ጠቅሎ እንዲላቡ ጠፍ እያሉ ሲሮጡ ሳይ የሚመጣብኝ ጋሻ በራ ሞላ ያኔ ጽዳት በሚያደርግ ጊዜ በነጻ ከ10,000 ወጣቶች በላይ ይሳተፉ ነበር ይህችን ሀገር ለማልማት ነው አረንጓዴ ለማድረግ ማለት ነው። ስለዚህ ማስተባበር ብንችል እኮ ገጽታችንን በአንድ መለወጥ እንችላለን።
በጣም እውነት ነው። ዋናው ከውስጥ ነገር ነው። አሁን እነዚህ ልጆች ከራሳቸው ተነስተው ነው። ቅድም እንደውም እያየሁት ስመጣ ረጅም መንገድ ነው እንደዚህ የተዘረጉት እንትኖችና ድካማቸውን አሰብኩት። አሁን ይሄንን ሁሉ የሰቀሉትን መልሰው ያወርዳሉ። ታቦቱን እየተከተሉ ያን ትልቅ ምንጣፍ እየያዙ እየጠቀለሉ እንትን ሲሉ እና እንዳልከው ነው ይሄን ነገር በተለያዩ ነገሮች ላይ ቢሰራ በጣም ጥሩ ነገር ነው፣ ትልቅ ነገር ነው። አንዳንድ ጊዜ ሳይከፈልህም እንትን ሳይልህም በውስጥ በቃ እነዚህን ማነሳሳት ነው። በቃ ይሄ በራሳቸው ነው። እንግዲህ ያው ለእነዚህ ልጆች ማክበር ነው። ማክበር ስታከብራቸው ውስጣቸው ለሌላም ነገር ይነሳሳል ብዬ አስባለሁኝ። ፍቅር ስትሰጣቸው፣ ክብር ስትሰጣቸው ገብቷል፣ ደስ ይላል በጣም እና ወደ ሌላም እንትን ይነሳሳሉ። ወጣቱም የበለጠ እየተነሳሳ ከዚህ ደግሞ ከእምነቱ ውጪ ባለው ነገር ላይም ተሳትፎ ያደርጋሉ።
ልክ ነው፣ በጣም ትክክል ነው። ወጣቶቻችንን፣ ወንድሞቻችንን፣ እህቶቻችንን በሙሉ እግዚአብሔር ጉልበታቸውን ይባርክልን። በጣም ኮርተናል። በጣም ደስ ይላል። እንግዲህ ይሄ ደግሞ አሜን እንዳልሽው ከእምነቱም ባሻገር ለሌሎች ሀገራዊ ጉዳዮችም ደግሞ እንዲህ የምንሳተፍበትና እንደው የዓለም መቀለጃ መሳቂያ ከመሆን የምንወጣበት።
እውነት ነው።
ሁኔታ እንደሚፈጠር ተስፋ እናደርጋለን። ለእስካሁኑ እያየን ያለነው ነገር ሁላችንም በሞባይሎቻችን አንስተናል፣ ይዣለሁ ብዙ እና እጅግ በጣም የሚያስደስት የሚያረካ ነው።
በጣም
እግዚአብሔር ጉልበታቸውን ይባርክላቸው።
አሜን አሜን። አሚዬ የምትይው አለ?
እንግዲህ ብዙ ናቸው።
ለእኔ ካለሽ አክብሮትና ፍቅር ሌላ ማለት ነው።
ብዙ በኃይሉ አለሙ ይውጣልን እንዳይሉ ፈራው።
እንዳይሉ ፈራው። ጥሩ ነው። እስቲ ባለምዬ ጌታቸው ተወዳጅ ዜማ ፕሮግራሙን ሞቅ አድርገን ነው ተመልሰን እንገናኛለን። አድማጮች አብራችሁን አምሹ። መጽሔተ ጥበብ እኮ ነው፣ ልዩ የበዓል ዝግጅት። መልካም መዝናኛ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።